እሺ፣ የተከበራችሁ አድማጮች፣ እንኳን ለጥምቀት በዓል አደረሳችሁ እያልኩ፣ የጥምቀት በዓል ብዙ ደስ የሚሉ ነገሮችን አምጥቶልናል። እኔ በጣም ደስ ብሎኛል። የምርጫ ቦርድ እኔ የምመኘውን ነው ያደረገልኝና ምኞቴ ስለተሳካ በጣም ደስ ስላለኝ ነው አሁን በምርጫ ቦርድ ውሳኔዎች ተደስቼ ደስታዬን ለመግለጽ የፈለግኩት። እና ብርቱካን ሚደቅሳ ሲጀምር ምርጥ የሆነች፣ ሀቀኛ የሆነች፣ ፍትሐዊ የሆነች ሴት ነች እና እቺ ሴት በጣም የምትገርም ሴት ነች። ፍርድ ቤትም እየሰራች ስዬ አብርሃም ያው ሌባም ቢሆን መቼም በተወሰነ ሕግን ብቻ በሚመለከት የሰጠችው ውሳኔ ነው ብርቱካን ከፍርድ ቤት እንድትባረር ያደረጋትና እውነት ስለሰራች፣ አሁንም ይህንን እውነቷን ይዛ የምትሄድ ጀግና ጀግና የጀግኖች ጀግና ሴት ነች እና በጣም አመሰግናታለሁ እሷን። ሲቀጥል ደግሞ ምርጫ ቦርድ የወሰደው እርምጃ በጣም የሚገርም፣ የወያኔን ድርጅት ከዚህ ምርጫ ቦርድ ማባረሩ በጣም ደስ ይላል። እሱ የፈለፈላቸው እነ ባይቶና እነ ሳልሳይ ወያኔም በጣም በጣም ደስ የሚል ውሳኔ ነው የተወሰነው። ምክንያቱም ወያኔ የፈለፈላቸው ናቸው። እነሱ ከአማራ መሬት ቤኒሻንጉል ጉሙዝን፣ ኤርትራን ጠቅልሎ ለመብላት ለመሰልቀጥ ነበር ያሰቡት እነሱ። ይህንንም ዓላማ የሚያራምዱላቸው እነዚህ ድርጅቶች ነበሩ። እነዚህም ድርጅቶች በዛ ህገወጥ በሆነ ምርጫ ተሳትፈዋል። መንግስት የለም ሲሉ ጨፍረዋል። እንዋጋለንም ሁሉ ብለው ሲፎክሩ የነበሩ ናቸው። በተለይ የባይቶና አመራሮች በጣም አላስፈላጊ ስድ የሆነ ንግግር ሲናገሩ የነበሩ አመራሮች ናቸው። አሁንም በቅርብ ጊዜ አንደኛው ብቅ ብሎ እኔ በዛ ላይ ማስተያየት ሰጥቻለሁ። ሰላማዊ ትግል እያለ ይፎክራል እና በቀል እንደሚበቀልም ይዝትብናል። እነዚህ ድርጅቶች መወገዳቸው በጣም ትክክል ነው። በጣም እጅግ ሲበዛ ትክክል ነው። የምርጫ ቦርድ የወሰደው እርምጃ የሚያስደስት፣ ሌሎችንም ያባረራቸው ከዚህ ቀደም እነሱንም በትክክል ነው ያባረረው። አድሎ በሌለበት ሀቀኝነት በሞላው ችግራቸውን በመግለጽ ያባረራቸው ስለሆነ ይሄ ምርጫ ቦርድ በጣም የሚደነቅና ወደፊትም እንደዚህ አይነት ችግሮችን እያጠራ እያጠራ አንድ ሁለት ሶስት ድርጅት ብቻ፣ ትልልቅ ድርጅቶችን ብቻ ማስቀረት ነው። ዝም ብሎ ይሄ የአገር ፓርቲ ሳይሆን ዝም ብሎ በቃ አንዱ ብድግ ይላል፣ ጭልፊት ፓርቲ፣ አንዱ ብድግ ይላል፣ አንተ ትብስ እኔ ትብስ እያልክ ፓርቲ መመስረት ቀልድ ነው የመሰለው። እና ምርጫ ቦርድ እንደዚህ አይነት ትናንሽ ፓርቲዎችን አሁንም ጥናት አድርጎ ቢያስወግድ ብዬ እኔ እጠይቃለሁ። ምክንያቱም አገር የሚያስፈልጋት ሁለት ወይ ሶስት ትልልቅ ፓርቲዎች ናቸው። ሁሉም በዛ ፓርቲ ሆኖ መስራት ይችላል እንጂ ብድግ ብሎ ጮልሌ ፓርቲ፣ ቅብርጥሴ ፓርቲ እያሉ መላገጫ ነው ያደረጉት። እና አገር መምራት ህዝብ መምራት ነው። ህዝብ መምራት ከሆነ ደግሞ ህዝብን የሚመሩ የተወሰኑ ሰዎች በዛ ፓርቲ ተጠቃለው አንድ ሆነው፣ ያው ዶክተር አብይም እንደተናገሩት ጉልበትም የሚኖራቸው አንድ ሲሆኑ ነው። ለህዝቡ ለመምረጥ የሚመቸውም እንደዛ ሲሆን ነው። ብድግ ይላል፣ አንዱ የእከሌ ፓርቲ፣ አንዱ የአማራ ፓርቲ ነኝ፣ አንዱ የኦሮሞ ፓርቲ ነኝ፣ አንዱ የደቡብ ነኝ ይላል፣ አንዱ የቤኒሻንጉል ነኝ ይላል። ማን ነው የሚመርጠው? እስኪ የቤኒሻንጉል ቤኒሻንጉል ሊመርጠው ይችላል። የኦሮሞ ኦሮሞ ሊመርጠው ይችላል። ሌላው እስካልመረጠውም ያ ፓርቲ ምን አቋም አለው? ምን ብቃት አለው? ስለዚህ ፓርቲዎች ተጠቃለው እንደ ኢዜማ፣ እንደ ብልጽግና አንድ የሚሆኑበት አቅጣጫ ተነድፎ ወደዛ አቅጣጫ እንዲመጡ የምርጫ ቦርድ መገፋፋት አለበት። ሌላው የምርጫ ቦርድ አሁንም እኔ ላስገነዝብ የምፈልገው ምርጫውን በሚመለከት ቢዘገይ የተሻለ ነው። እስኪ ምርጫ ቦርድ አንድ እድል ይስጥ ለህዝብ። ህዝቡ ድምፅ በዚህ ጉዳይ ላይ እንዲሰጥ ያድርግ። ምርጫ ይካሄድ አይካሄድ የሚለውን ህዝብ ይምረጥና ከዛ በኋላ ሁለተኛው ፌዴሬሽን ምክር ቤት ያጽድቀው። ምክንያቱም አሁን ሁሉም እንደፈለገ ተንቀሳቅሶ የራሱን የፖለቲካ አጀንዳውን ለህዝብ የሚገልጽበት መድረክ የለም። ምክንያቱም እዚህም እዛም እዚህም እዛም እዚህም እዛም ችግር ነው። እንደገና ህዝቡ 27 ዓመት በብሔር ተከፋፍሎ ስለሆነ የእሱን ብሔር ካልሆነ በስተቀር ሌላውን ብሔር ትኩረት አያደርግበትም፣ ሊሰማውም አይፈልግም። እነዚህ ሁሉ እስኪስተካከሉና ዘላቂ ሰላም፣ ጥሩ የፖሊስ ኃይል፣ ጥሩ ፌዴራል ፖሊስ ሲቋቋም፣ መንግስት ጥሩ አካሄድ ሲሄድ የዛን ጊዜ ምርጫው ቢካሄድ የተሻለ ነው ብዬ እመክራለሁ። ምርጫ ቦርድ ይሄንንም ጥናት አድርጎ እስኪ ይሂድበት። ምክንያቱም አንድ የፖለቲካ ፓርቲ ለምሳሌ የአማራ የፖለቲካ ፓርቲ ኦሮሚያ ሄዶ መቀስቀስ የሚችልበት መፈጠር አለበት። የኦሮሞ ፓርቲ እንደዚሁ አማራ፣ የትግራዩ ኦሮሞ፣ ሁሉም በየሄዱበት ቅስቀሳ እንዲያደርጉ። አሁን አስተማማኝ ቅስቀሳ ሁሉም ፓርቲዎች ማድረግ የሚችሉበት ክልል አንድና አንድ ሶማሌ ብቻ ነው እና አዲስ አበባ። በሌላው ክልል ትንሽ ችግር አለ፣ ትንሽ ችግር አለ። ስለዚህ እነዚህ ችግሮችን መፍታት እንዲቻል ህዝብ ድምፅ ሰጥቶ ምርጫው ይካሄድ አይካሄደ ወደሚለው ብንሄድ የተሻለ ነው፣ ምርጫው ላይ ሮጠን ከምንሄድ። ምክንያቱም በኋላ ፍትሐዊ አይደለም፣ እዚህ እከሌ ክልል እኛ እንድንመረጥ፣ እኛ እንድንንቀሳቀስ፣ እኛ የእኛን አባላቶች ገደሉብን በጥቁር ጥሴ እየተባለ ተረት ተረት ይመጣል። ይሄ የማይቀር ነው። እንደዚህ አይነት ተረት ተረት ውስጥና እንደዚህ አይነት አዙሪት ውስጥ ከምንገባ ከዚህ አዙሪት ውስጥ ከዚህ ተረት ተረት ውስጥ ወጥተን ምርጫ የምናደርግበት ጊዜ ተራዝሞ በዛ በጥሩ ሁሉም ሰው እንደፈለገ በሚሆንበት ሰዓት ምርጫ ቢካሄድ የተሻለ ነው ብዬ እመክራለሁ። እስካሁን ላዳመጣችሁኝ በጣም አመሰግናለሁ። አሁንም ደግሜ መልካም ዓመት በዓል ይሁንልን።